ሰው ብዙ ጊዜ በዓል ይወዳል። የበዓሉን ምንነት ግን ሳይዝ ነው የሚሄደው። ስለዚህ አንድ መናፍቅ በአንድ ጥቅስ ድንብርብራችሁን ያወጣቸዋል። ዝም ብላችሁ እልል አትበሉ። ቃለ እግዚአብሔር መያዝ ነው። ለምን እንደምታከብሩ ማወቅ አለባችሁ። የምትሉትን ማወቅ አለባችሁ እንጂ ውሎ መሄድ ብቻ አይደለም። ለልጆቻችሁ ለምንድን ነው የሚካኤል የምንሰበሰበው ብትባሉ መንገር ይገባል። መጽሐፍ ቅዱሳዊ መሰረት ይዞ። ስለዚህ አንዱ ቅዱስ ሚካኤል ጸሎት ማሳረግ ነው። አጠቃላይ መላከ ምክሩ ለልዑል ተብሎ የሚነገርለት ስለሆነ በምድር ላይ የሚደረጉ ጸሎቶች ሁሉ በቅዱስ ሚካኤል በኩል ነው ለእግዚአብሔር የሚቀርበው። አንድ ሁለተኛ፣ መከራ እንዲያጥር የሚጸልይ መልአክ ነው ቅዱስ ሚካኤል። ሶስተኛ፣ መልካም መንገዶችን ሁሉ የሚመራ ነው። መልካም መንገዶችን ሁሉ ይመራል። ለምሳሌ የእስራኤልን ጉዞ የመራ እሱ ነው። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት አውጽኦሙ ለሕዝቡ በትፍሥሕት ወበሐሴት። በቀንና በሌሊት ሕዝቡን ቀን በደመና ሌሊት በብርሃን መራቸው። ሕዝቡን በተድላ ደስታ ከግብፅ አወጣቸው። እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል። ቅዱስ ሚካኤል በእስራኤል በሕዝባቸው በመንጋው በድንኳኑ መሃል ፊት ለፊት ይሄድ ነበር ይላል ቅዱስ ያሬድ መዝሙር 78 ቁጥር 22 ሲተረጉም፣ ቅዱስ ዳዊት መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን በሰባት ደመና ሌሊት በእሳት ምሰሶ ይመራቸው ነበር ይላል። ማንን? እስራኤል። ቀን በሰባት ደመና፣ ሰባት ደመና በላይ ፀሐይ እንዳያቃጥላቸው፣ በታች ምን እንዳይላቸው፣ ይሄ የጋለ መሬት እንዳያቃጥላቸው፣ በጎን አውሬ እንዳይመጣባቸው፣ በቀኝ አውሬ እንዳይመጣባቸው፣ ከኋላ ጠላት እንዳይከተላቸው፣ ከፊት ደግሞ መንገድ ለመጥረግ፣ ራቅ ብሎ ደግሞ ተራራውን በመደልደል ጎድጓዳውን በመሙላት ቅዱስ ሚካኤል ይመራቸው ነበረ። ቅዱስ ሚካኤል በብሉይ ኪዳን እስራኤልን ለመምራቱ ማስረጃው ምንድን ነው? ይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ አሁን አንድ ከሰው እስራኤልን የመራ ሚካኤል ነው ብትሉት ማን አለ? ቅዱስ ያሬድ። እኔ ቅዱስ ያሬድን አልቀበልም ቢላችሁ ምንድን ነው የምትመልሱት? ምንድን ነው የምትመልሱት? የምንቀበል ማስረጃችን ቅዱስ መጽሐፍን ይዘን ነው የሊቃውንቱን የምንተረጉመው። ስለዚህ መልእክተ ይሁዳ ምዕራፍ 1 ቁጥር 1 ቁጥር 9 ላይ ሙሴ እስከሚሞት ድረስ የእስራኤል ጠባቂ ቅዱስ ሚካኤል እንደነበረ ይነግረናል። ቅድም ያልኳችሁ ወሚካኤልኒ ሊቀ መላእክት አመ ይትበሃሎ ለሰይጣን በእንተ ሥጋሁ ለሙሴ ኢተሀበለ ከመ ይንብብ ጽሕፈተ። የመላእክት አለቃ ቅዱስ ሚካኤልም ሰይጣን ስለ ሙሴ ሥጋ በተከራከረው ጊዜ ስድብን ሊናገር አልወደደም። አላ ይቤሎ እግዚአብሔር ይሂስከ፣ እግዚአብሔር ይገስጽህ አለው እንጂ ይላል። ስለ ሙሴ ሥጋ በተከራከረ ጊዜ ማለት ምን ማለት ነው? ሙሴ እስራኤልን 40 ዘመን ሲመራ ኖሮ ናባው በሚባል ተራራ ላይ አርፎ ቀርቷል። ሲያርፍ እግዚአብሔር የሙሴን መቃብር ሰውሮታል። ለምን? ሙሴን ከመውደዳቸው የተነሳ አምላክ ነው ብለው እንዳያመልኩት ስለፈለገ፣ ያልጠነከረ ልብ ስላላቸው፣ ሃይማኖታቸው ግን አላደገም። ስለዚህ ሙሴን እንደ ቅዱስ እንጂ እንደ አምላክ እንዳያመልኩት ስለፈለገ እግዚአብሔር መቃብሩን ሰወረው። ሰይጣን ደግሞ የማይጠቅም ምስጢር መግለጽ ልማዱ ነውና የሙሴን መቃብር ለእስራኤል ሊያሳያቸው ፈለገ። ሊያሳያቸው ሲፈልግ ቅዱስ ሚካኤል መጥቶ ገሰጸው ይላል። ስለዚህ ከጣዖት አምልኮ የሚጠብቅ ቅዱስ ሚካኤል እኛ አናመልከውም፣ ይልቁንም ከጣዖት አምልኮ የሚጠብቅ ነው። ከጣዖት አምልኮ ጠበቃቸው። 40 ዘመንም እስራኤልን እንደመራቸው ማስረጃው መጽሐፍ ቅዱስ ነው። ይኸው አንደኛ የፈርዖንን አባቶቻችን በቅኔ ቤት ይተርኩታል። የፈርዖንን ፈረሶች አስደንግጦ ባህር ውስጥ እንዲሰጥ ማድረጋቸው ቅዱስ ሚካኤል ነው። ማዶ ላይ ሆኖ የብርሃን ሰይፍ ሲያሳያቸው የፈርዖን ፈረሶች ሄደው ከባህር ውስጥ ገቡ። ያን ጊዜ እግዚአብሔር በነፋስ ባህሩን አምጥቶ በላይ ላይ ከደነባቸው፣ ከጠላት ጠበቃቸው፣ እነሱን አሻገራቸው። አረፍት በየማን ወአረፍት በጽግም፣ ግድግዳው ውሃውን እንደ ግድግዳ በቀኝና በግራ አቁሞ እስራኤልን በመካከል በደረቅ ምድር እንዲሻገሩ አደረገ። እንዘ ኢይርሕስ ሀገሪሁ ይላል ጎርጎርዮስ ሃይማኖተ አበው ምዕራፍ 37 ላይ ሙሴ እግሮቹ ሳይረጥቡ እስራኤልን ይዞ ተሻገረ ይላል። ያን መንገድ ይመራ የነበረ ቅዱስ ሚካኤል ነው። በመንገድ ስንቅ አቀብሏቸዋል። ፈነወ ሎሙ ስንቆሙ ዘያክሎሙ፣ የሚበቃቸውን ስንቅ አቀበላቸው ይላል። ስንቅ አቀባያቸው ቅዱስ ሚካኤል ነበር። አንድ ከጠላት አወጣቸው፣ ሁለት ስንቅ አቀበላቸው። ሄኖክ ተስፋ ለቆረጡ ሰዎች ንቃት እንዲሆን ነበር ከሞት የሰወረው እግዚአብሔር። ነቢዩ ሄኖክ በዚህ ዓለም በቅቶ በገነት ጓሮ ወድቆ ይጸልይ ስለነበረ እግዚአብሔር ምስጢር የገለጠለት የነፋስን መልክ ሳይቀር ያየ ነው። እስኪ አንድ ጥያቄ ልጠይቃችሁ። ነፋስ መልክ አለው የለውም? ምዕመናን አለው የለውም አይደል? በምን አወቃችሁ? ነፋስ መልክ እንደሌለው በምን አደረግ? ለወደፊቱ የማታውቁትን ነገር እናውቃለን አትበሉ። ነፋስ መልክ አለው። መልኩ ደግሞ ምንድን ነው? ጥቁር ነው። ማነው ያየው? ሄኖክ ነው። እስመ ነፋስ በአርአያሁ ጸሊም ይላል። ነፋስ መልኩ ጥቁር ነው ይላል። የነፋስን መልክ፣ የብርሃናትን መስኮት፣ ፀሐይ በየት እንደምትገባና እንደምትወጣ፣ የፀሐይን መስኮቶች፣ የነፋሳትን መስኮቶች፣ የእነዚህን ሁሉ መግቢያ ያየ አባት ነው። በመጽሐፉ ውስጥ የብርሃን መስኮቶችን ብቻ አይደለም፣ የመላእክትን አኗኗር፣ የጻድቃንን መጨረሻ፣ የጌታችን ኢየሱስ ክርስቶስን አመጣጥ እስከ መጨረሻው ድረስ ያየ አባት ነው። ይሄንን መጽሐፍ ሌሎች የእምነት ድርጅቶች አይቀበሉትም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑት በተለይ ደግሞ የፕሮቴስታንት እምነት ተከታዮች መጽሐፈ ሄኖክን አይቀበሉም። ተረት ተረት ነው ነበር የሚሉት። በጣም ያስደንቃቸዋል። ተረት ተረት ነው፣ ሄኖክ የሚባል ሰው አልነበረም ብለው የሚያምኑ ናቸው። ለምንድን ነው ሲባል እነሱ ለሚያስተምሩት አስተምህሮ ስለማይደግፋቸው ነው። እነሱ ለምሳሌ መላእክት አያስፈልጉም፣ ቅዱሳን አያስፈልጉም ስለሚሉ ለዚያ ትምህርት አይመችም መጽሐፍ እና መጽሐፈ ሄኖክን ቆርጠው አንቀበልም አሉ። የሄኖክ መጽሐፍ የሚባልም በብሉይ ኪዳን አልነበረም ብለው ካዱ። ያስደንቃቸዋል። አርኪኦሎጂስቶች ቆፍረው ሙት ባህር ወይም Dead Sea አካባቢ የብራና ጥቅሎች ተገኙ። እነዚያ ጥቅሎች ሲታዩ ሲነበብ በአርኪኦሎጂ ተቆፍሮ የተገኘው መጽሐፈ ሄኖክ ሲነበብ ከኢትዮጵያ መጽሐፈ ሄኖክ ጋር አንድ ሆኖ ነው የተገኘው። አሁን ካቶሊክ የኢትዮጵያ ሄኖክ ብላ ጠርዛ ይዘዋለች። አሁን በቅርብ የተደረገ ነው የምነግራችሁ። ሰሜን እስራኤል ውስጥ ካለው ሙት ባህር ተቆፍሮ ከስንት ሺህ ዓመት፣ እንግዲህ ሄኖክ ማለት የአዳም ሰባተኛ ትውልድ ማለት ምን ማለት ይመስላችኋል? በጣም ረጅም ዘመን ነው። ወደ 3000 ዓመት የሚቀርብ ያንን ያህል ዘመን የነበረ መጽሐፍ በቅርብ ተቆፍሮ ተገኘ። ያንን ሲያነቡት ኢትዮጵያ ማንም ካቶሊክ ሳታገኘው ፕሮቴስታንት ሳታገኘው የያዘችው መጽሐፈ ሄኖክ ጋር አንድ ሆነ። አሁን መጽሐፈ ሄኖክ ትክክል ሆኖ ተረጋገጠ። ሁለተኛ መጽሐፈ ሄኖክ ትክክል ለመሆኑ ማን ጠቅሶታል? ሐዋርያው ይሁዳ በይሁዳ ምዕራፍ 1 ቁጥር 9 ላይ ወሚካኤልኒ ሊቀ መላእክት አመ ይትበሀሎ ለሰይጣን ኢተሀበለ ከመ ይንብብ ጽርፈተ ዳእሙ በሎ እግዚአብሔር ይሒስከ። ሊቀ መላእክት ቅዱስ ሚካኤል ስለ ሙሴ ሥጋ ሰይጣን በተከራከረው ጊዜ ይላል፣ በተከራከረው ጊዜ እግዚአብሔር ይገሥጽህ አለው እንጂ ክፉ ቃል አልተናገረውም ብሎ የጠቀሰው ሐዋርያ ሄኖክንም የአዳም ሰባተኛ ትውልድ ብሎ በዚሁ መጽሐፍ ጠቅሶታል። ስለዚህ እግዚአብሔር ከሚያስነሳቸው በራዕየ ዮሐንስ ምዕራፍ 19 ላይ ካሉት እግዚአብሔር በመጨረሻው ዘመን ከሚያስነሳቸው ሁለቱ ወይራዎች የሚባሉት ኤልያስ እና ሄኖክ ናቸው። ሄኖክ ጌታ ከመምጣቱ አስቀድሞ መጥቶ አስተምሮ ሐሰተኛውን ክርስቶስ ተከራክሮ በሰማዕትነት የሚያርፍ ቅዱስ ነው እና እንግዲህ ሄኖክ መጽሐፍ እውነተኛ እንደሆነ መጽሐፍ ቅዱስ ምስክር ነው፣ ታሪክ ምስክር ነው። እንደገና ደግሞ አሁን አርኪኦሎጂ መስክሯል።
ኃጢአት ያደነዘዘው ሰው ምንም አይሰማው፣ ተመስጦው ሌላ ነው። አያደንቅ፣ አይሰቀቅ፣ አይጠነቀቅ። በቃ ተጎልቶ ዝም ብሎ እድሜውን መፍጀት፣ መደንዘዝ ለቤተ ክርስቲያን አሁን ሰይጣን ከሚጎዳት በላይ እየጎዳን ያለ የልጆቿ መደንዘዝ ነው።
የሚያነቃን ደግሞ ንስሐ ነው፣ ሆይ ሆይታ አይደለም። እንንቃ እና ምን እናድርግ፣ እንደራጅ፣ በማህበር ብለን እንደዚህ የሚባል ሆይ ሆይታ አይደለም ለውጥ የሚያመጣው፣ ከውስጥ የመነጨ ንስሐ ነው። ሰውን የሚያነቃው ንስሐ እንጂ ግርግርታ አይደለም፣ ፉከራ አይደለም። ከልቤ ነው የምነግራችሁ። እንናዳለን ነው የምላችሁ። ይሄ ዝም ብሎ የጥምቀት ጸበሉ የኛ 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 ኧረ የአንተ ሆኖ የሚቀጥል ይመስልሃል? እንደዚያ ስለ ታቦቱ የኛ፣ አንተ የማን ሆነህ ነው እንዲሁ የኛ የምትል? እንዲሁ ነውር አይደለም? ደግሞ እንደዚህ ስላችሁ ተሰቀቁ ማለቱን በሉ ችግር የለም እያልኳችሁ ያል መጀመሪያ እናንተ የክርስቶስ ነው፣ የእግዚአብሔር እንሆን። እውነቴን የእግዚአብሔር እንሆን። የሰይጣን ሆነናል። የማናውቀው ሆነናል። የማናውቀው አሁን እኮ ተመልከቱ አይደለም፣ ድሮ ታንክ ተጭኖ አውሮፕላን ቦምብ አውሮፕላኖች ተጭነው ነበር ኢትዮጵያን የሚወሯት አውሮፓውያን። አሁን አያስፈልጋቸውም። በቴሌቪዥን አንተን ይከፍተዋል፣ ይዘጓል ያረጉ ማለት በፌስቡክ ዝውር አድርገው ህይወታችሁን ይገዛሉ። በደንብ አድርገው ይቆጣጠሯቸዋል ማለት ነው። ወታደር ሳይመደብብህ፣ ጥይት ሳይተኮስብህ እጅ ሰጥተሃል። የለም በቃ ኢትዮጵያዊነት ጨርሶ የለም። ደግሞ እንደዚያ ስንል ኧረ እኔ እንዴ እኔ ራሴን የማውቅ ሰው ነኝ ይላል ደግሞ ሲጠየቅ ሰው፣ እንዴ እኔ ራሴን አውቃለሁ። እሺ ይሁንላችሁ፣ መቼስ ሰው ለክብሩ ነው የሚኖረው እና ብንስተካከል ጥሩ ነው። በታምር እግዚአብሔር እንዲሁ ዝም ብሎ ኮሽ ባለ ቁጥር አዎ እንዲህ ያለ አባት አሉ፣ አዎ እንደዚህ ያለ ገዳም እንዲህ። ክርስትና እጃችን ውስጥ ያለ ነገር ነው። ተጎልተን የሆነ ሰው ለውጥ እንዲያመጣልን እንፈልጋለን። ራሳችን ተጎልተን ኃጢአታችን እየሰራን በለመድነው ኃጢአት እየተንከባለን የሆኑ ሰዎች ብቻ ተደራጅተው ለውጥ እንዲያመጡልን እንፈልጋለን። ምንም የሚመጣ የለም። የሚመጣው ራሳችን ስንሰራ ነው። እና ንቁ። እውነቴን ነው።
እንዲሁ አንተ ወንጌል ምን አለ? አይን ምቀኛ ነው እንዲህ አለ። እንዲሁ አይን ምቀኛ ነው ወይ? ልጇ ብርሃን ከሆነ እናቱ ደግሞ እም ማለት እናት ነው። እመ ብርሃን ማለት የብርሃን እናት ነው። እንዲሁ ያማሃል። እመ ብርሃን ማለት ምንድን ነው የሚቸግርህ? ልጇ ብርሃን ነኝ አለ። እንደወለደችው ደግሞ ነገረው ያው ወንጌል። እንዴት እመ ብርሃን አትላትም? ምቀኝነት እኮ ነው። ራይ ድረስ ነው። እንዲሁ በማይደረስበት ይቀናል እንዴ? ትባሸቃላችሁ እንዴ? ጠላት ከፈለጋችሁ ሰይጣን አለላችኋል እንዴ? እሱን አትሰላለፉትም? እንዲሁ ማርያም ምን አደረገቻችሁ? ምሕረት አዝላ በመጣች። ስለዚህ የእግዚአብሔር ቤተሰቦች እመቤታችን የብርሃን እናቱ የፀሐይ ጽድቅ እናት ናት። ስለዚህ ለምንድን ነው ድንግል ማርያም ዘላለም ድንግል መሆን ያስፈለጋት ሲባል ቅድም እንዳልኳችሁ ለልጇ ምስክር እንድትሆንና እግዚአብሔር ስለገባባት ነው። በእግዚአብሔር ዙፋን ፍጡር አይቀመጥም። እኔ ቀናተኛ አምላክ ነኝ፣ ክብሬን ለሌላ አልሰጥም ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የገባባትን ማህፀን፣ እግዚአብሔር የተቀመጠበትን ዙፋን ማንም ይቀመጥበት? እስቲ በሉ እንደው አሁን የቀበሌ አስተዳዳሪ በወረዳ አስተዳዳሪ ወንበር ይቀመጣል? እስቲ ሂድና ሞክራት። አሽሮ አሽሮ ይለቃል። የለም፣ አይፈቀድም። እንደው መጠንን ታውቆ ነው። እሟይ አቅምሽን አልሙ ያልም ያሉ አሉ አይደል ቄሴ። አንዲት እሟይ ብድግ ብለው የኔታ አቤት፣ እንዲሁ እኔ በህልሜ ታቦት ተሸክሜ ሰው እያጠኑ ህልም አይቼ፣ አይ እሟይ እንደው ያቅምሽን አልሚ፣ እንደው ከሆነም እኔ ታቦት ተሸክሜ እንደው አንቺ ብታጠኝ ይችላል። እንደው ባይሆን ያም አይሆንም እኮ፣ እንደው ያም አይሆንም። እንደው በየት አልፎ ባይቲ ሀሊፈኪ ድጓታ ምሄረኪ አለ። እንደው ነውር እኮ ነው። መጠን አለው ነው። አዎ እግዚአብሔር አባቶች ይላሉ በጳጳስ ወንበር ኤጲስቆጶስ አይቀመጥም፣ በንጉሥ ወንበር መስፍን አይቀመጥም። እግዚአብሔር በገባበት ዙፋን ፍጡር አይደርስም ፈጽሞ። እንዴት ያለስ ደፋር ሄሮድ ዮሴፍ ኧረ ያደረገው ጻድቅ ነው አይደል ያለው እንዴ? በዚያውስ ላይ ሐዋርያት እንኳን ክርስቶስን ከተከተሉ በኋላ ወደ ሚስት አልተመለሱም። እንደው ጴጥሮስ ሚስት ነበረው ይባላል። ጭራሽ እሷ አምላክን ወልዳ መልሳ ወደ ትዳር ተመለሰች ይባላል። ከቅዱስ ጴጥሮስ አንሳ ፈጽሞ ነውር ነው፣ ያላደለ ነገር ነው። የእግዚአብሔር ዙፋን ነው፣ ድፍረት ነው። የምንንቀው እግዚአብሔርን ነው። ማርያምን እመቤታችንን አይደለም የምንንቀው፣ እግዚአብሔርን መዳፈር ነው። እንዴ ትዳር ክቡር ነው ብሏል። ትዳር ክቡር የሆነው ለተፈቀደለት ነው።
ትዳር ክቡር የሚሆነው ለሚጠቅመው ለተሰማራበት እና ለድንግል ማርያም ግን ይህ ሁሉ መጠኑ አይደለም። ወንድ አላውቅም ሐሳብ የራሱ የለኝም እኮ ነው ያለችው። ቅዱስ ጎርጎርዮስ ዘንዚናዙና ዘኑሲስ የሚሉት እንደዚህ ብላ ስትናገር በቃ ዘግታ ጨርሳለች ማህተሟን ነው የሚሉት። ፈጽሞ ሐሳብ ራሱ ብልጭታ የሚባለው ራሱ መጥቶባት አያውቅም ስላለም የምታስበው እግዚአብሔርን ብቻ ነው። እንዲህ ያለች ነው የስርየት መክደኛ ያሰኛት ይሄ ነው። አማናዊት ታቦት እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ይሄ ታቦት ምን ያርፍበት ነበር? ብርሃን። እስቲ ብርሃን በሉ። አቤት ከድንግል ማርያም ምን ተገለጠ? ብርሃን በሉ እንጂ። ያ ብርሃን ማን ነው? ክርስቶስ ነው። ብርሃን ያረፈባት ታቦት እመቤታችን። ያንን ብርሃን ምን ይከበው ነበር አልኳችሁ? በሉ እንጂ። ምን አለ? መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጋርድሻል። ሀብተ መንፈስ ቅዱስ የጋረዳት መንፈስ ቅዱስ በሀብተ መንፈስ ቅዱስ የተጋረደች። ቅዱስ ቄርሎስ ሲናገር መኑ ውእቱ ዘከማከ ዘከለለ መንበሮ በእሳት ይላል። ቅዳሴ ቄርሎስ ላይ ሲናገር መንበሩን በእሳት ያጠረ እንዳንተ ማን ነው ይላል። መንበር እናቱ ናት። በእሳት መታጠሯ መንፈስ ቅዱስ ይጋርድሻል መባሏ ነው። የታጠረች መንበር ናት። ያችን እሳት ደፍሮ እንኳንስ ኧረ ተው ጎበዝ፣ እንኳን እመቤታችንን እኮ የሰማዩን ዙፋን እንኳን እናቱ አይደለም እኮ ያ ዙፋን፣ ያንን እኮ ኪሩቤል ፊታቸውን ሸፍነው ነው ማየት አይቻልንም ብለው። ማርያም እመቤታችን እንኳን ሊዳስሳት ሰው በስጋዊ ፈቃድ ሊቀርብ ይቅርና የሰማዩን እንኳን ማየት አልተቻላቸውም። ይቺ ደግሞ እናቱ ናት። ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ዙፋን ናት። ደመና መንፈስ ቅዱስ የጋረዳት ናት። መስዋዕት ያርግ ነበር በታቦቱ። እመቤታችንንም ጸሎት እናሳርግባታለን ታቦት ስለሆነች። ቅዳሴ መሀል እመቤታችን ለምንጠራ ለምን ተፈሥሒ ወዘንስእለኪ ዳይና ቅድስት ምልዕተ ክብር ድንግል በኩሉ ጊዜ ወላዲተ አምላክ እሙ ለክርስቶስ አዕርጊ ጸሎተነ ዲበ መልዕልት ኀበ ፍቁር ወልድኪ። ሌላ የለው። ድነተ ሥጋ ድነተ ነፍስን የምንለምንሽ ክብርን የተሞላሽ ቅድስት ወይ ደስ ይበልሽ፣ ወደ ልጅሽ ወደ ላይ ወደ ወዳጅሽ ወደ ላይ ጸሎታችንን አሳርጊ። በቃ የለም ታቦት ናታ። እስራኤል በታቦት ጸሎት ያሳርጉ ነበር። እኛ በእመቤታችን ታቦትነት ጸሎትን ወደ ልጇ እናሳርጋለን። ሰዎች ግን የሚመስላቸው ድንግል ማርያም አማላጅ ናት ሲባል የለም የለም፣ ክርስቶስ ዓርብ በደሙ ስላስታረቀን የእሱን አማላጅ
አሁን ዛሬ ስትነሱ ያን ጨለማ አሳልፈህ እናውቅ ነበረ። በተኛን ጊዜ የት እንዳለን እንኳ ምን ውስጥ እንዳለን እንኳን አናውቅም። ከዛ ወደ አእምሮ መልሶ አቤት ያንተ ስራ፣ ወደ አእምሮ መልሶ ብድግ ብለን ልብስ ለብሰን ተጣጥበን ወደዚህ ስንመጣ እንደ በሩን ስንከፍት እችን ዕድሜ የሰጠኸኝ ልዑል እግዚአብሔር፣ ሌሊቱን በሰላም ያሳለፍከው ልዑል እግዚአብሔር፣ ከነ ቤተሰቤ በጤና የጠበቅከኝ አምላክ ምስጋና ይድረስህ። በዛሬው ዕለት ለዚህ ዓለም ፍጥረት ሁሉ ይህ አዲስ ዕለት ነው። ሰው ደሞዝ ሲጨመርለት እድገት ሲያገኝ ደስ ይለዋል። ዛሬ ደሞዝ የጨመርክልኝ አምላክ ዕድሜ ሰጠኝ፣ ይችን ጀንበር ያሳየኝ ተመስገን ብሎ የወጣ አለ። አሁን አንድ ሰው እዚህ እስቲ ነው እጁን ያውጣ ብል አገኛለሁ። እኔም አልጠይቅም፣ ዝም በሉት። ስለዚህ ምስጋና የምናመሰግነውም በመጀመሪያ አሁን እንዳልኳችሁ ዕድሜ ሰጠኸኝ ሀገራችንንም በሰላም የጠበክልን አምላክ አስተውሉ። እነሆ ነቢየ ልዑል ዳዊት እንዳለው 138ኛው መዝሙር ግሩምና ድንቅ አድርጎ ፈጥሮኛልና እጅ እግር ሰጥተህ ዓይን እንዲህ ግሩም ድንቅ አድርገህ ፈጥረኸኝ እነሆ ለዚህ ያበቃኸኝ ጌታ፣ በአእምሮ ያበቃኸኝ፣ ሰርቼ የምበላበት ጥበብ የሰጠኸኝ፣ 12ቱን አካሎቼን የጠበክ፣ የዕለት ጉርስ የዕለት ልብስ ያልነፈገኝ ጌታ፣ ልጆች የሰጠኸኝ፣ ቤቴን የሞላህ ተመስገን። እያንዳንዳችን የምንኖርበትን ጥበብ ለሌላውም እንድትተርፍ ጥበብ የሰጠን ለሰው ልጆቹ ሁሉ ይህችን ግሩምና ድንቅ ዓለም በባህር ያለውን ፍጥረት ሁሉ በየብስ ያለውን ወርቁን ብሩን ሁሉ አንጥረን አእምሮ ሰጠን እንድንጠቀምባት እንዲህ ያለ ድግስ ደግሰህ ወደዚህ ታላቅ ዓለም ያመጣህን ጌታ አመስግናችሁታል። ይህ ጉድ እናቴ ልጅ አስተውሎ